የኢትዮጵያን ብልጽግና ለማረጋገጥ ምርታማነትን፣ ኢንቨስትመንትንና የገቢ አቅምን ለማሳደግ ሁሉም ተቋማትና አመራር ለፖሊሲዎች ተፈጻሚነት በልዩ ትኩረት እንዲሰሩ አቅጣጫ መቀመጡን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ገለጹ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ9 ወራት የልማት፣ የሀገራዊ ለውጥ ጉዞና ሀገራዊ የፖለቲካ ስራዎችን አፈጻጸሙን በጎርጎራ ገምግመዋል። ጠቅላይ ሚኒስትር አብይ በዚህ ወቅት ባደረጉት ገለጻ ኢትዮጵያ ባለፉት የለውጥ ዓመታት ያጋጠሟትን ሰው ሰራሽና ተፈጥሯዊ ጫናዎች ተቋቁማ በጽናት መሻገሯንና በዓለም ተጠቃሽ የኢኮኖሚ እድገት በተከታታይ ዓመታት ማስመዝገቧን አብራርተዋል። በብልጽግና ፓርቲ የሚመራው መንግስት ያወጣቸው ትክክለኛ የልማት ፖሊሲዎች፣ የተቋማት የመፈጸም አቅምና የህዝብ ተሳትፎ ለሀገራዊ የብልጽግና ጉዞ መሳካት ትልቅ ሚና እየተጫወቱ ነው ብለዋል። በቀጣይ ፓርቲው ከዕዳ ነጻ የሆነችና ለሁሉም የምትመች ኢትዮጵያን ለመገንባት ያስቀመጠውን ግብ ለማሳካት ህዝብን በማስተባበር ምርታማነትን መጨመር፣ ጥራት ያላቸውን የልማት ፕሮጀክቶች በፍጥነት ማጠናቀቅ ሊተኮርባቸው እንደሚገባ አሳስበዋል። የፓርቲው ስራ አስፈጻሚ ኮሚቴ አባልና የገንዘብ ሚኒስትሩ አህመድ ሺዴ በስብሰባው የኢኮኖሚ እድገቱ ባለፉት የለውጥ ዓመታትና በተለይም ባለፉት 9 ወራት ምን እንደሚመስል መገምገሙን ገልጸዋል። በግብርና፣ በኢንዱስትሪ፣ በቱሪዝም፣ በማዕድንና በዲጂታል ዘርፍ ሀገርን ወደ ተሻለ ምዕራፍ ማሻገር የሚያስችል ውጤት መመዝገቡን ኮሚቴው አንስቷል ብለዋል። የሀገር በቀል ኢኮኖሚ ማሻሻያን በመተግበር የተሻለ እድገት እንደተመዘገበ እንዲሁም ጫናዎችን በመቋቋም የተረጋጋ ማክሮ ኢኮኖሚ እየተገነባ ስለመሆኑም አስረድተዋል። ፓርቲው አሁንም በተለያዩ ጫናዎች ምክንያት ያልተሳኩ የኢኮኖሚ ስራዎች መኖራቸውን ገምግሟል ያሉት አቶ አህመድ በተለይ የዋጋ ንረት፣ የውጭ ምንዛሬና ሀገራዊ ገቢን ማሳደግ፣ የዕዳ ማቃለል ስራዎች አጠናክሮ ከመቀጠል አንጻር በዝርዝር መገምገሙን አብራርተዋል።
በግብርና ስራ፣ በኢንዱስትሪ ስራ፣ በአገልግሎት ስራ፣ በዲጂታላይዜሽን፣ በቱሪዝም ልማት ያሉትን ውጤቶች በዝርዝር የገመገመበት ሁኔታ ነው ያለው። በተለይ ደግሞ የኢትዮጵያ የኢኮኖሚ አፈጻጸም ከሌሎች ተነጻጻሪ የሆኑ ከሰሃራ አፍሪካ በታች ካሉ ሀገሮች፣ ከጎረቤት ሀገሮች፣ ከ global average ጭምር በዝርዝር የተገመገመበትና በሴክተሮች እድገት፣ በአጠቃላይ በኢኮኖሚ እድገት አፈጻጸም አሁንም ጠንካራ ኢኮኖሚ እድገት ያለበት መሆኑን በሚገባ ገምግመዋል። የተለያዩ የማክሮ ኢኮኖሚ ጫናዎችን ከማቃለል አንጻርም በጣም ጠንካራ አፈጻጸም ነው የነበረው። አሁንም ግን በተለያዩ አገር በቀል እና ዓለም አቀፍ ጫናዎች ምክንያት ያላሳካናቸው የኢኮኖሚ ሪፎርም ጉዳዮችንም በሚገባ የስራ አስፈጻሚ ኮሚቴው ገምግመዋል። የዋጋ ንረትን ከመቆጣጠር አንጻር፣ የውጭ ምንዛሪ ግኝት ከማሳደግ አንጻር፣ የአገራዊ ገቢ ከመጨመር አንጻር፣ አጠቃላይ ደግሞ ስንሰራቸው የነበሩ የዕዳ የማቃለል ስራዎችንም አጠናክሮ ከመቀጠል አንጻር በዝርዝር ነው የገመገመው።
የፓርቲው ስራ አስፈጻሚ ኮሚቴ አባልና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በበኩላቸው በብልጽግና የሚመራው መንግስት ባለፉት የለውጥ ዓመታት በቁርጠኝነት በወሰዳቸው እርምጃዎች ሁሉም የኢኮኖሚ ዘርፎች የላቀ አፈጻጸም ማስመዝገባቸውን ጠቅሰዋል። በስራ አስፈጻሚ ኮሚቴው ግምገማ በሀገራዊ ለውጥ የፋይናንስ አቅርቦትን በዘላቂነት በራስ አቅም ለመሸፈንና የኢኮኖሚ እድገቱን አካታችና አሳታፊ እንዲሆን በማድረግ ረገድ የተከናወኑ ተግባራት መዳሰሳቸውን ተናግረዋል። ለግል ዘርፉ የሚቀርበው ብድር እንዲያድግ፣ የመንግስት የልማት ድርጅቶችን ለግሉ ዘርፍ ክፍት የማድረግና ፕሮጀክቶችን በተያዘላቸው ጊዜ በጥራት የመፈጸም አቅምን በተመለከተም እንዲሁ። በተለይም የተቋማትን የመፈጸም አቅም በማሳደግና ሕዝብን በማስተባበር አካታች የኢኮኖሚ ስርዓት እየተገነባ ነው ያሉት ሚኒስትሯ፣ ለአብነትም በአዳዲስ የመስህብ ስፍራዎች ግንባታ፣ በምገባ፣ በትምህርት ቤት ግንባታና እድሳት፣ በአረጋውያን ድጋፍ የተከናወኑ ተግባራትን ገልጸዋል። በዚህም ፓርቲው የሀገርን እምቅ አቅም ወደ ኢኮኖሚና ማህበራዊ ልማት ለመለወጥ የህዝብን አቅም በማስተባበር ረገድ ያሳየው ውጤት ትልቅ እመርታ ነው ብለዋል።
ልማታችንን ዘላቂ በሆነ የፋይናንስ መንገድ ነው ፋይናንስ የምናደርገው ብለን በመወሰናችን አንድም የ commercial ብድር፣ የንግድ ብድር ሳንበደር በሀገር ውስጥ የሀገር ውስጥ አቅምን በከፍተኛ ሁኔታ በማሰባሰብ፣ የታክስ ገቢን የተሻለ በመሰብሰብ የሰራናቸው ስራዎች አሉ። እዚህ ላይ በተለይ ልጠቅስ የምፈልገው የተወያየንበት አንዱ የህዝባችንን የሀገራችንን እምቅ አቅም ቀድመን ልናይ ያልቻልነውን ግን በዚህ 4-5 ዓመት mobilize በማድረግ በማነቃነቅ የተገኙ ስራዎች ናቸው። አሁን ያለንበትን ጎርጎራ የዓለም አቀፍ ስታንዳርድ የጠበቀ ሪዞርትን ጨምሮ በርካታ በቱሪዝም ዘርፉ የተሰሩ ስራዎች፣ ትልልቅ ኢንቨስትመንቶች የህዝባችንን አቅም በማሰባሰብ የሰራናቸው ናቸው።
የስራ አስፈጻሚ ኮሚቴ አባላቱ የኢትዮጵያን ብልጽግና በአጭር ጊዜ ውስጥ ለማሳካት በሁሉም ዘርፎች ችግሮችን በመቋቋም የፖሊሲዎችን ትግበራ ማፋጠን እንደሚገባ አቅጣጫ ተቀምጧል ነው ያሉት። በሁሉም አካባቢ ኢንቨስትመንትን ለማስፋፋት ከእይታ ለውጥ ጀምሮ የመንግስት ተቋማት በልዩ ትኩረት እንዲሰሩና ህዝቡን እንዲያነቁም መግባባት ላይ ተደርሷል ብለዋል።